السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የምናየው ደስ የምትል የሶፋ ወይንም የጠረጴዛ ልብስ ናት። ኢንሻአላህ የሚያስፈልጉን ነገሮች እሷን ለመስራት ማለት ነው ኪሮሽ፣ እንዲሁም ኪሮሽ የኔ ትንሽ ወፈር ያለ ነው፣ ምክንያቱም ክሩ ወፍራም ስለሆነ ማለት ነው። እናንተ እንደ ክሩ ሁኔታ ይወስነዋል ማለት ነው፣ ትንሽና ትልቅ መሆኑን። ከዛ ደግሞ መቀስ ያስፈልገናል። መቀስ ከመቀስ ቀጥሎ የሚያስፈልገን ክሩ ነው። በቃ ክሩ እኔ በሁለት አይነት ክር ነው የምሰራው፣ በነጭና በወይነ ጠጅ ማለት ነው። እናንተ ደግሞ የመረጣችሁትን ማድረግ ትችላላችሁ። እኔ ይሄን መርጫለሁ ማለት ነው። ኢንሻአላህ እንጀምር። እሷን ለመስራት የሚያስፈልገን እነዚህ ይችን ቁርጥራጭ ናት የምትሰራው። መጀመሪያ ትንሿ መካከል ላይ ያለችውን ነው የምንሰራው ማለት ነው። በወይና ጠጅ ክር ስለሆነ ክሩ ሁለት አይነት ስለሆነ እየተቆራረጠ ነው የሚሰራው ማለት ነው። እሷን ለመስራት እንጀምር ኢንሻአላህ። መጀመሪያ ላይ ክሩን እንቋጥረዋለን ማለት ነው። ልክ ሽምቃቅ እንደሚጠብ የሚሰፋ አድርገን ማለት ነው። ማጥበብ ማስፋት እንደሚችል አድርገን አዎ፣ እንደዚህ ካጠበብነው በኋላ ኪሮሽ እናስገባና መስራት እንጀምራለን ማለት ነው። ኢንሻአላህ እኔ ከጣቴ ላይ እንትን እላለሁ። ለማንኛውም 1 2 3 4 5 6 7 7 ሰንሰለት ከሰራን በኋላ ተመልሰን የመጀመርንበት ቦታ ላይ ወስደን እንቋጥራታለን ማለት ነው። ምክንያቱም የክብ ቅርጽ እንድትሰጠን። ስለዚህ የመጀመሪያው ላይ ገብተን ስንቋጥራት ክብ የሆነ ቅርጽ ትሰጠናለች ማለት ነው። ትንሽ እዚህ ሀገር ያለው ክር ወፍራም ስለሆነ አሁን ሰንሰለት እንሰራለን። 1 2 3 4 4 ከሰራን በኋላ ሰንሰለት ከእጃችን ከኪሮሹ ላይ እንጠመጥመዋለን 3 ጊዜ ማለት ነው። 2 3 3 ጊዜ ከጠመጠምን በኋላ መጀመሪያው ቦታ ገብተን እያንዳንዷ እየቋጠርን እየቋጠርን እንሄዳለን ማለት ነው። 1 2 3 4 ልክ እንደ መጀመሪያው 4 ሆነልን ማለት ነው። አሁንም ልክ እንደዛው ኪሮሹ ላይ 3 ጊዜ እንጠመጥማለን። 2 3 ከጠመጠምን በኋላ ተመልሰን እንገባለን ማለት ነው። አሁንም ልክ እንደዛኛው እናሾልከለን ማለት ነው። ይህንን ደጋግመን ደጋግመን አሁንም እንሰራለን 18 እስከሚሞላልን ድረስ ማለት ነው። ምክንያቱም 18 ነው የምንፈልገው ማለት ነው። ቁጥር ከተሳሳትን ቅርጹ ይበላሽብናል። ቁጥር መሳሳት የለብንም ማለት ነው። ስለዚህ 18 እንሰራለን ኢንሻአላህ። እንደዚህ አሁን 4 ሰራሁ። ከአሁን በኋላ 14 ይጠበቅብኛል ማለት ነው።
በዚህ መልኩ 18 እስከምንሞላ ድረስ አሁንም እንሰራለን ማለት ነው። እኔ እስካሁን 18 አልሞላሁም። አሁን 18 ሞላሁ፣ እንቁጠረው። አሁንም ገና ነኝ። አሁን 18 አደረግኩኝ ማለት ነው። ቅርጿን አሁን ማገናኘት ነው የሚቀረኝ። አሁን አገናኘታለሁ ኢንሻአላህ። እዚህ ላይ በቃ አብዛኛው ላይ ገብቼ ቋጥራታለሁ ማለት ነው። ከቋጠርኩ በኋላ ቆርጠዋለሁኝ ይሄን ክር፣ ምክንያቱም በዚህ ክር የምንሰራውን ጨረስን። አሁን በነጩ ክር እንሰራለን ማለት ነው። ድጋሚ ከዚህ ላይ አሁን በነጩ ክር ቋጥረናል ማለት ነው። እንቋጥር። ከዛ በኋላ የቀዩን ስለጨረስ ነጩን ሰንሰለት ነው የምንሰራው፣ 7 ሰንሰለት ማለት ነው። አንድ ቋጠርኩ፣ 6 ይቀረኛል። 2 3 4 5 6 7። 7 ከሰራሁ በኋላ ከኪሮሹ ላይ 5 ጠመጥማለሁ ማለት ነው። 5 ከዛ ከታች ገብቼ ያው እንደ በፊቱ እያንዳንዷ እያሾለኩ እመጣለሁ ማለት ነው። 1 2 3 4 5 1 2 ሰንሰለት ሰራለሁ እንዳይገናኝና ክብ እንዳይሆን የሆነ ጎድጓድ እንዳይሆንብኝ ማለት ነው። ሰንሰለት ሰራለሁ። ካሁንም 5 ጊዜ ጠመጥማለሁ ማለት ነው። 3 ሰራሁ። አሁን በአጠቃላይ ያው 18 ነው። ልክ እንደ ቀዩ እንደ ወይነ ጠጁ ክር አሁንም 18 ነው የምንሰራው ማለት ነው። ቁጥር ከተሳሳትን ይበላሽብናል። ስለዚህ ቁጥር መሳሳት የለብንም። አራት ሰራን። አሁን 2 ሰንሰለት እንሰራለን። ከዛ ያው እንደ በፊቱ አሁንም 5 ጊዜ እንጠመጥማለን ማለት ነው። በዚህ ልክ እንደዚህ እያደረግን 18 18 መስራት አለብን። አሁን 7 ነው የሰራነው፣ 11 ይቀረኛ ማለት ነው። አሁን ያው 18 ሞልቻለሁኝ ማለት ነው። ማገናኘት ነው የሚቀረኝ ማለት ነው። እስኪ እንቁጠረው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 18 ከሞላሁኝ በቃ ማገናኘት ነው ያለብኝ። ሁለት ሰንሰለት ሰርቼ እንዳያያዝ ማገናኘት አለብኝ ማለት ነው። ከዛ መቁረጥ ይሄንን ቆርጥና ከቀጣይ በቀይ በዛኛው በወይነ ጠጁ ክር እንቀጥላለን ማለት ነው። ነጩን ክር ጨረስን ኢንሻአላህ። እንደዚህ ደስ የምትል ቅርጽ ትሰጠናለኝ ክብ የሆነኝ ማለት ነው። አሁን የቀረን ይሄ የመጨረሻው ነው። በወይነ ጠጅ ክር ያለው ማለት ነው። ትክክለኛውን ቅርጽ የሚያመጣልንም እሱ ነው። ስለዚህ ወደዛው እንሂድ። አሁን ወይነ ጠጁን ክር እንቀጥል ማለት ነው። እንቋጥራል በደንብ እሷ እንዳትፈታ እንቋጥራታለን። ሶስት ከሰራን በኋላ ሶስት ሰንሰለት ከሰራን በኋላ እዛው ተመልሰን እንገባና ወደ ላይ እንስበዋለን ማለት ነው። እንደዛኛው ሰንሰለት ሰንሰለት እየሰራን ሳይሆን ቀጥታ እሱን እንስበዋለን ክሩን። ከዛም ወዲያው እያንዳንዱ እንቋጥራለን ማለት ነው። ሶስት መስራት ይኖርብናል። ሶስት እዛው ጎዶል እዛው ጉድጓድ ላይ ግን ስድስት ነው የምንሰራው። መጀመሪያ ሶስት ከሰራን በኋላ ሁለት ሰንሰለት ሰርተን ድጋሜ ሶስት እንደዛው አይነት ከዛው ጉድጓድ ላይ እንሰራለን ማለት ነው። ሶስት ሰራን። አሁን ሁለት ሰንሰለት እንሰራለን። ከዛም ተመልሰን እዛው እንገባና ይዘናት እንወጣለን። አሁንም እንደዛው ሶስት ጊዜ በአጠቃላይ ስድስት ሆነ ማለት ነው። አሁን ሰንሰለት እንሰራና ሶስት ሰንሰለት እንሰራለን። አንድ ሁለት ሶስት ከሰራን በኋላ ከዛ ከአንድ ዘለን ካለችው ክፍተት ሁለተኛዋ ላይ ማለት ነው እንቋጥርና አሁንም ሌላ ተጨማሪ ሶስት ሰንሰለት እንሰራ። ሁለት ሶስት፣ ከዛ ከሶስተኛው ላይ ያው እንግዲህ የሰራናቸው የሰራሁት እኔ 9 ነው። ስለዚህ በአራትም መሆን ይችላል፣ ትንሽ አነስ ያለ ይሆናል ማለት ነው። እኔ በ9 ነው የሰራሁት። ከዛ ላይ እንደገና በ14ም ይሆን እንደዛም ይሆናል። ሞክሩት ብቻ። በጣም ማተለቅም ይቻላል፣ ማሳነስም ይቻላል። እኔ የሰራሁት የብስኩት ቅርጽ ነው መሰለኝ የሚባለው። አራት ማዕዘንም መስራት ማድረግ ይቻላል ማለት ነው። ለማንኛውም እኔ የሰራሁትን እንግዲህ እንሞክረው ማለት ነው፣ እንዴት እንደሆነ ቅርጹ የሚመጣው እንዴት እንደምናያይዛቸው ማለት ነው። 9 ናቸው። መጀመሪያ ላይ አንድ እናደርጋለን። ከዛ ቀጥሎ ሁለት፣ ከዛ ቀጥሎ ሶስት፣ ከዛ ቀጥሎ ሁለት፣ ከዛ ቀጥሎ አንድ ማለት ነው። ቆንጆ ቅርጽ እንዲሰጠን። ያው እንግዲህ በመርፌና በክር ከሰፋሁት በኋላ ይህን የመሰለ ቅርጽ ሰጥቶናል ማለት ነው። ደስ የሚል ነው። ለሶፋ በጣም ቆንጆ ነው። አንዳንድ ጊዜ ለኮሜዲኖም ያደርጉታል። ብቻ ደስ የሚል ነው። ለፈለጋችሁ ታደርጉታላችሁ። ኢንሻአላህ ቀጣይ ከዚህ በተሻለ ስራ እንገናኛለን። Subscribe አድርጉ፣ አስተማራችሁ share አድርጉ ለጓደኞቻችሁ እንዲደርሳችሁ ማለት ነው። ወዳችሁትም like አድርጉ። መልካም ጊዜ።